የህጻናቶች የጭንቅላት አጥንት ከጊዜው ቀድሞ መዘጋት ችግር ነው። ቪዲዮ ላይ እንደምታዩት የጭንቅላት አጥንታችን በዋናነት ሶስት ጥንድና አንድ ብቸኛ አጥንት በአጠቃላይ ሰባት አጥንት ግንኙነት የሚሰራ ሲሆን በቪዲዮ ላይ እንደምታዩት እነዚህ መስመሮቹ እነዚህ አጥንቶቹ የሚገናኙበት ቦታ ነው። ያ ማለት ህጻናቶቹ እያደጉ ሲመጣ፣ አንጎላቸው እያደገ ሲመጣ እነዚህ አጥንቶቹም የመስፋት እና አንጎል ቦታ የመስጠት ጸባይ ይኖራቸዋል ማለት ነው። እነዚህ አጥንቶች ግን ቀድሞ በሚዘጉ ጊዜ፣ ለምሳሌ አሁን እዚህ ቪዲዮ ላይ እንደምታዩት ይሄ የመካከለኛው መስመር ዝግት በሚል ጊዜ አንጎል እንደፈለገ ማደግ አይችልም። ስለዚህ ጭንቅላት አንጎል እያደገ ሲመጣ አጥንቱ ያዝ ያደርገዋል፣ የአንጎል እድገትን ያስተጓጉላል ማለት ነው። በዛም ጋር ተያይዞ ጭንቅላት ሾጣጣ ይሆናል። ከፊት ወደ ኋላ የመርዘም ጸባይ ሊያሳይ ይችላል። ወይም ደግሞ የሌሎቹ መስመሮች በሚዘጉም ጊዜ የተለያየ የአንጎል ቅርጽ ሊያሳይ ይችላል። ቀጣይ የምናየው ይሆናል። ይሄኛው የመካከለኛው መስመር በሚዘጋ ጊዜ የሚያሳይ፣ ቪዲዮ ላይ የምታዩት የመካከለኛው መስመር በሚዘጋ ጊዜ የሚያሳየውን የጭንቅላት ለውጥ ነው። እዚህኛው ጋር የምታዩት ይሄኛው መስመር ሲዘጋ፣ ይቺ የመካከለኛው መስመር ስትዘጋ ጭንቅላት ምንድነው ሾጣጣ ወይም ሶስት ጎን አይነት ትሆናለች ከፊት። እዚህኛው ጋር ያለው ሲዘጋ ወደዚህ ወደ በግራ ያለው ሲዘጋ ወደ ቀኝ በኩል ሾጠጥ ያለ ሊሆን ይችላል። ወይም ደግሞ የመካከለኛው መስመር ሲዘጋ ከፊት ወደ ኋላ በጣም ሾጣጣ ጭንቅላት ይሆናል። የጀርባው መስመር በሚዘጋ ጊዜ ደግሞ ጭንቅላት ወደ አንድ በኩል ያጋደለ ሊሆን፣ ይሄኛው ከአፈጣጠር ችግር ጋር ሊሆንም ይችላል። ወይንም ደግሞ ህጻናቶችን በብዙ ጊዜ በአንደኛው ጎን ብቻ የምናስተኛቸው ከሆነ ከእሱም ጋር ተያይዞ የሚመጣ ችግር ሊሆን ይችላል እና ይሄኛው በምርመራ መረጋገጥ የሚችል ችግር ነው። እዚህኛው ጋር ቪዲዮ ላይ የምታዩቸው የተለያዩ አይነት የጭንቅላት አጥንት ቀድሞ በሚዘጋ ጊዜ የሚከሰት ችግሮችን ነው ማለት ነው። የሕክምናውን በምናይ ጊዜ በኦፕሬሽን መስተካከል ይኖርበታል። በተለይ ኦፕሬሽኑ ልጆቹ አንጎል እድገታቸው ከፍተኛ በሆነበት ጊዜ ማለትም ከ1 ዓመት በፊት ቢሰራ የተሻለ ነው። ብዙ ጊዜ ከ3 ወር እስከ 6 ወር ባለው ጊዜ ይሰራል። ድጋሚ መሰራት ካስፈለገውም ከ1 ዓመት በኋላ ሊሰራ ይችላል። የኦፕሬሽን አማራጮች ስናየው አንደኛው open surgery የምንለው የቀዶ ጥገና አይነት ይሆናል። የቪዲዮ ላይ በምታዩት መልኩ ማለት ነው። የቆዳ እንትኖቹ ይነሳሉ። አጥንቶቹን የተዘጋውን መስመር በምታዩት መልኩ ይነሳና ክፍተት እንዲኖረው ይደረጋል። ተጨማሪ አጥንቶቹ የተወሰነ አሁንም ሁለት፣ ሶስት፣ አራት ቦታ ላይ ይሰነጠቁና በምታዩት መልኩ ለአንጎላቸው ወይም ለ brain ኣቸው እንዲያድግ ቦታ እንዲሰጥ ይደረጋል። ከዛ በኋላ ቀስ እያለ እያደገ አጥንቱም አንጎላቸውም እያደገ ትክክለኛ የአሁን ቪዲዮ ላይ እንደምታዩት የጭንቅላት ቅርጽ እንዲይዝ ይደረጋል ማለት ነው። ሌላኛው endoscopic ነው ወይም ደግሞ minimal invasive የምንለው በ scope ነው ወይም በማያ እንደ መነጽር ባለው ውስጥ ላይ ገብቶ እያየ የሚሰራ ነው። እዚህ ፊትና ኋላ ላይ ትንሽ ትንሽዬ ከ2 እስከ 3 ሴንቲሜትር የምትሆን ያህል ክፍተት ትደረጋለች። ያ ክፍተት ከተደረገ በኋላ በዛ አማካኝነት በ scope በውስጥ በኩል እየታየ አንጎሉ እንዳይጎዳ አጥንቶቹ ይነሳሉ። አጥንቶቹ ከተነሱ ቦታ እንደዛ አንጎሉ ቦታ አገኘ ማለት ነው። አጥንቱም አንጎሉም ያድጋል። መጨረሻ ላይ ይሄ ቪዲዮ ላይ እንደምታዩት ሄልሜት ወይም የጭንቅላት አንጎል እንዳይጎዳ የሚከላከል ለተወሰነ ጊዜ ያህል ህፃናቶቹ እንዲያደርጉ ይደረጋል ማለት ነው። አጥንቱ አድጎ እስኪስተካከል ድረስ። የኛ metopic suture ወይም ደግሞ ፊት ለፊት ላይ ያለችው አጥንት ቀድማ በምትያያዝ ጊዜ የሚከሰተውን ችግር የምታሳይ ነው። ብዙ ጊዜ እንደዚህ ቀድሞ በሚዘጉ ጊዜ የአንጎል እድገትን ያስተጓጉላል እና ቶሎ ኦፕሬሽን መደረግ አለበት። እርግብግቢታቸው ህጻናቶች ቶሎ ሲዘጋ ወይም መዳበስ ሲያስቸግር፣ ጭንቅላታቸው አላስፈላጊ ወጣ ያለ ቅርጽ አይነት ሲኖረው ቶሎ ወደ ሐኪም ቤት በመሄድ ባለሙያ ማማከር ያስፈልጋል። ያሁን የፊተኛው በሚዘጋ ጊዜ ያለው ሕክምና እንደዚህ ነው። ሁለቱም ማላቀቅ፣ ከዛ በኋላ አንጎል እንዳይጎዳ የጭንቅላት መከላከያ ሄልሜት ማድረግ ይሆናል። በራሱ ጊዜ እየተስተካከለ ይመጣል ማለት ነው። እንደዚህ ሲሆን የአንጎል እድገታቸውም አይስተጓጎልም። ጥያቄ ካላችሁ comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄን ይመስላል።